ተማ መላኩ በባሶ ሊበን ወረዳ የጁቤ ከተማ። ያው የመሰረት ድንጋይ እንግዲህ እቺ ባሶ ሊበን ወረዳ ከስንዴ አምራች ትርፍ አምራች ከመሆኗ አንጻር ይህንን በማየትና ስንዴያችንን ወደ ሌላ ክልሎች እየወሰድን ከምንሸጥ እዚሁ አምርተን ዱቄቱን ለህብረተሰቡ ብናከፋፍል፣ ወደ ሌላ ክልልም ዱቄቱን እየወሰድን ብንሸጠው አንደኛ የሀገሪቱን ትርፋማነት እያሳደግን እንሄዳለን። ሁለተኛም ለህብረተሰቡም የስራ እድል በሰፊው እንከፍታለን፣ ለወጣቱ ህብረተሰብ ከፍተኛ የስራ እድል እንከፍታለን ብለን በማሰብና እኛም ደግሞ እንቅስቃሴያችንን ወደ ማህበር በመቀየር፣ ከግል ስራ ወደ ማህበር ስራ በመቀየር፣ በማህበር በመደራጀት አክሲዮን በመመስረት ይህንን ፋብሪካ ልንከፍት ያው በመሰረት ድንጋይ በዛሬው ዕለት አስቀምጠናል። ያው እንግዲህ በባለሙያ ስናስጠናው ካፒታሉ ያው 46 ሚሊዮን ብር ይፈጃል ነው ያሉ። አጠቃላይ ግንባታውም ማሽኑም ሁሉም ነገር የመንገድ ስራውም ውስጥ ለውስጥ ያለውን መንገድም ለመስራት እና እንዲሁ ያልተስተካከሉ መንገዶችን በማስተካከል 46 ሚሊዮን ወጪ ይፈጃል የሚል በፕሮጀክት አስጠንተነዋል። ይህንን ፕሮጀክት ደግሞ እንተገብረዋለን፣ እንፈጽማለን ብለን ወደ ስራው ገብተናል። እንግዲህ የሰው ኃይል በቀላሉ እስከ 182 ሰው ይፈጃል የሚል ጥናት አለን። ይህንን ጥናት ደግሞ ከዚህ በላይም ወደፊት ከዱቄት ፋብሪካ ወደ ፓስታና መኮረኒ እናሻሽላለን የሚል የወደፊት እቅዱ በፕሮጀክት ላይ አስቀምጠነዋል። ይህንን ከፈጸምን የዱቄቱን ግብአት ካየን በኋላ ወደ ፓስታ መኮረኒ ደግሞ ማስፋፊውን በመጠየቅ እሱን ደግሞ እንቀጥላለን። ከንግዱ ማህበረሰብ ወደ ማህበር ስራ በማህበር እየተደራጀ በአክሲዮን እየተደራጀ ቢሰራ ትርፋማነትን የበለጠ እያስፋፋ ይሄዳል እንጂ የቀነሰ እንደማይሆን፣ እንደገና በማህበር የመስራት እንትኑ ውጤታማ፣ እንደገናም ስራ አጦችን በሰፊው ለመያዝ ስራውንም ደግሞ ለማቀላጠፍ ማናቸውም ስራ በማህበር የተሰራ ነገር ያው መንግስት ከሚሰጠን አቅጣጫ የተሻለ ነው ከሚል ነው። ብዙ ጊዜ ጥናት አድርገናል። የተሻለው አካሄድ ይሄ ነው።
ዘካሪያስ ድረስ እባላለሁ። ባሶ ሊበን ወረዳ የጁቤ ከተማ ነው የምኖረው። ጉዳይ ያው እንደሚታወቀው ወረዳችን ባሶ ሊበን ምርት አምራች ትርፍ አምራች ሀገር ናት እና ብዙ ጊዜ ያው ምን አስፈላጊ ነገር አለ ከምርት ጋር ተያይዞ። በነገራችን ላይ ዋና ስራ ዘርፌ ህንፃ መሳሪያ ነው። እሱ ጋር ተያይዞ እንዲያው በዚህ በአንድ አይነት ዘርፍ ከሚሄዱ ምን ለውጥ ሊመጣ ይችላል? ሲቀጥልም ደግሞ ያው ወረዳችን ምን ምርት አለ አርሶ አደሩን ያማከለ ምን ምርት ቢመረት አሁን አሁን ስናየው ማመንትን መነገድ ብቻ ሳይሆን ይሄ እንደዚህ እንደ manufactured አዋጭ ሆኖ ስላገኘ ነው። ይሄን ምን ሊያዋጣን ይችላል የሚለውን እኔና ሁለቱ ጓደኞች ያሉ እነሱ ጋር ሁነን ያው ምን ሊያዋጣ እንደሚችል ነደፍን። ስንነድፍ በአብዛኛው ያው አይደለም በወረዳችን አይደለም በዞናችን በክልላችን የሌለ ፋብሪካን ያሰብን የማዳበሪያ ፋብሪካ እንደምታውቁት ኦሮሚያ ላይ ብቻ ነው ያለ። ያም ዳሞት የሚባል ነው። እሱ ጋር የእሱን የምርት ግብዓትና አሸሻጥ አየ ነው። እሱ ወደኛ ብናመጣው እንዴት ሊያዋጣ እንደሚችል በሰፊው በጊዜ ወስደን አየን፣ ነደፍን። እሱን ስራ ነው ያመጣነው። እሱንም ስናመጣው ያው ምን ያስፈልጋል፣ ኢኮኖሚያዊ ያለ ብዙ ነገር አለና እሱን ሁሉ ምን ማድረግ አለብን ብለን አሰብን። እሱንም ስናስብ መንግስታችን አሁን ብዙ ነገር ነው ልባም ነጋዴ ሊጠቀምበት የሚችል አሁን ንድፍ ነው ያለ እና ያ ምንድነው ያው የሊዝ ፋይናንስ የሚባል አለ። 80% መንግስት ይሸፍናል በኢትዮጵያ ልማት ባንክ፣ 20% ነው እኛ የምንሸፍን። ይህን የምንሸፍን ከሆነ ወረዳችንን መሬት እንዲሰጠን አያስገድደንም ቢሆን እንኳን ሙሉ ፈቃደኛ ሆኖ አያስገድደንም ቢሆን ተቀብለን ይህን ብናመርት ይሻላል የሚል ያው ልዩነት በሌለው ነው ተመካከርን። ያን ተመካከረንም ወደ ስራ ገባን። እግዚአብሔር ይመስገን በአጭር ጊዜ ተቀባይነት አግኝቶ ፕሮጀክታችን እንግዲህ ያው የፕሮጀክታችን ፕሮፖዛል ሁሉ አያይዘን አቅርበናል። ዛሬ ወደ 5000 ካሬ ተሰጠን መሀል ከተማ ላይ እንግዲህ ለዚህ ለመሰረት ድንጋይ በቅተናል። ካፒታላችን አጠቃላይ እስከ ስራ ማስኬጃችን ድረስ 46 ሚሊዮን ብር ይፈልጋል። ከዚህ 46 ሚሊዮን 80% በኢትዮጵያ ልማት ባንክ ሲሸፈን 20% በእኛ ነው። ከዛ ውጭ የስራ እድል ፈጠራ በኩል ያው ወደ 116 ቋሚ ሰራተኛ ነው የሚያስፈልግ፣ 116። ከእሱ ጋር ተያይዞ ሌላ ጊዜያዊ ሰራተኛ ሊኖሩን ይችላሉ። እሱን አሁን ላይ እንግዲህ የያዝኩት ነገር የለም፣ ግን አስፈላጊ ነው እና ከዛ ውጭ 116 የስራ እድል ይፈጥራል በእርግጠኝነት።
እሺ፣ ስሜ ሃይማኖት ወርቁ እባላለሁኝ። የባሶ ሊበን ወረዳ ንግድና ኢንዱስትሪ ጽሕፈት ቤት ኃላፊ ነኝ። ያው እንግዲህ ዛሬ እንዳየነው ሁለት ተግባሮች ፈጸሙ። ዛሬ አንደኛ የዱቄት ፋብሪካ እና የፕላስቲክ ፋብሪካዎችን ነው ዛሬ የመሰረት ድንጋይ ያስቀመጥነው እና ይህን ለማድረግ መጀመሪያ ወደ አመራራችን አጠቃላይ ሁሉም አመራር ራሱን አይቶ እና ተገንዝቦ የሚያስፈልገውን ድጋፍ ሁሉም አድርጓል። እንደኛ ወረዳ ሀሳቡን ስናቀርብ፣ እንደ ኢንቨስትመንት ኮሚቴ ስናቀርብ፣ አጠቃላይ አስተባባሪ ኮሚቴ እንበለው አጠቃላይ አመራር ሁሉ ሰው ፍላጎቱ እሱ ነበረ እና ለዚህ ፍላጎታቸው ሁሉም አመራር አስፈላጊ እንደኛ ወረዳ ኢንዱስትሪ ያስፈልጋል፣ በጥቃቅን ይሁን በከፍተኛ ደረጃ ላይ ያለው ነገር ኢንዱስትሪ ያስፈልጋል የሚል ሀሳብ አነስቶ እነዚህ ዛሬ ሁለቶችን ፋብሪካዎችን የሁሉም አመራር የሁሉም ህዝባዊ ፍላጎት በመሆኑ ዛሬ እንግዲህ እናንተ የምታዩት አግባብ ሁሉም ነገሮች ላይ የጋራ የማድረግ ስራ ሰርተናል። ከዛ አኳያ መጀመሪያ ጋር ያየነው የፕላስቲክ ፋብሪካው ላይ በርካታ የሰው ኃይል የሚያሰማራ ነው ያለው። አንደኛ ግብአቶችን ወይም environmental የሆነ ችግር እንዳይፈጥሩ በዛው አካባቢ ላይ የምንጠቀምባቸው እና ለህብረተሰብ ለበርካታ ወጣት ደግሞ በርካታ ጊዜ የሆነ የስራ እድል የሚፈጥርበት አግባቦች አሉ። በድጋሚ ደግሞ ታች ደግሞ ያየነው ደግሞ አስስ የዱቄት ፋብሪካ አለ። እሱም ፋብሪካ ከ100 በላይ ሰራተኞች የሚያንቀሳቅስና እንደኛ አካባቢ እንደኛ ወረዳ ላይ በጣም የምንታወቅበት ምርት ነው፣ ስንዴ ነው። ያን ስንዴ ደግሞ እዚህ process አድርገን ለተለያየ አካባቢ ላይ ለማቅረብ ለማዳረስ ትልቅ ሚና አለው። ይሄ እንደ ከተማ ልማት ስናየው ምንድነው በአጠቃላይ እንደ ኢንዱስትሪ ዘርፉን ግብርና ምራችንን ተከትለን ጎን ለጎን ደግሞ ኢንዱስትሪ መርን ነው የምናስተገብር እና ከዚያ አኳያ ከተማ ልማቱ ካለ ቦታ አኳያ ላይ ለይቶ እናስቀምጦ ከኢንዱስትሪ መንደር ጋር የሚባለውን ለይቶ ይህንን ድጋፍ አድርጎ በተቀናጀ መንገድ ባለሀብቶችን ሳናስከፋ ሳናስቆዝም ባለው አግባብ ልክ ለማስተናገድ ምቹ ሁኔታ ፈጥሯል። በዚህ ሁኔታ ላይ ሁሉም ባለሀብቶች ተደስተው ቀጥታ ወደ ስራ የገቡት አግባቦች አሉ። ይሄ እንደ ሀገር ያለ ፋይዳ እንበላ እንደ ወረዳችን ላይ በርካታ ወጣቶች አሉ። እነሱን ያሰማራል፣ ያሳትፋል። ከዚህ ጎን ለጎን ደግሞ ምርታችንን ኤክስፖርት የማድረግ አለብን። እንደኛ እንደ ባሶ ወረዳ ላይ ስንዴ ምርት አለ። ከሱ ምርት አኳያ በርካታዎች ደግሞ ኤክስፖርት አድርገው ወደ ተለያየ አካባቢ ላይ እኛን environment እኛን አካባቢ ማሳወቅና ማስተዋወቅ ላይ ትልቅ የሆነ የ promotion ስራ ይሰራል ብለን እኛ እንገምታለን። ከዚህ ጎን ለጎን ደግሞ ወረዳችን ላይ ተጨማሪ ፋብሪካ እንድንገነባ እንደ አንድ እድል ተስፋ ያሳየበት አግባብ አለ የሚል ነገር እንደኔ ያለኝ።
አብርሃም አለኝ እባላለሁ። የምስራቅ ጎጃም ዞን ምክትል አስተዳዳሪ ነኝ። እንግዲህ ዛሬ እዚህ ባሶ ሊበን ወረዳ ተገኝተን የመሰረተ ድንጋይ እያስቀመጥን ያለንበት ሁኔታ ነው ያለው።
ሁለት የመሰረተ ድንጋይ ስናስቀምጥ ሁለት መለስተኛ ፋብሪካዎች በወረዳው ውስጥ እየተገነቡ እንዳለ ነው ያለን መረጃ። ይሄ ከምንከተለው የልማት ስትራቴጂ አኳያ ትልቅ ፋይዳ ያለው ስራ ነው። እንግዲህ እንደሚታወቀው ባሶ ሊበን ምርትና ምርታማነትን በስፋት ከምናይባቸው ወረዳዎች መካከል የሚመደብ፣ በተለይ በግንባር ቀደም ደረጃ ምርታማ አካባቢ የሆነ የልማት ቀጠናችን ነው። ከዚህ አኳያ ግብርናውንና ኢንዱስትሪውን አስተሳስሮ ለመምራት ትልቅ ፋይዳ ያለው እንቅስቃሴ ነው የተጀመረው። እንግዲህ በተለይ የዱቄት ፋብሪካውን ከባሶ ሊበን የስንዴ ምርትና ምርታማነት ጋር ስናስተሳስረው በጣም ትልቅ ፋይዳ ያለው አካባቢ ነው። ባሶ ሊበን ላይ በስንዴ ምርት ብቻ ከ1.2 ሚሊዮን ኩንታል በላይ በየዓመቱ ይመረታል። ይሄ ስንዴ ፋብሪካ ይሄንን ስንዴ በግብአትነት ከመጠቀም አኳያ ትልቅ ፋይዳ አለው። ምርቱን process በማድረግ የአርሶ አደሩ የገበያ ተደራሽ በመሆን ትልቅ አቅም ይሆናል ብለን ነው የምናስበው። ሌላኛው ፋብሪካ የፕላስቲክ ፋብሪካ ነው። ይሄ የፕላስቲክ ፋብሪካም ከአርሶ አደሩ አጠቃላይ ፍላጎት ጋር የሚያያዝ ነው። በተለይ በከረጢት እና አጠቃላይ ምርታቸውን መያዣ ከማድረግ ጋር ተያያዥነት ያለው ከመሆኑ አኳያ ለወረዳው ማህበረሰብ ትልቅ ፋይዳ ያለው ነው ብዬ አምናለሁ። እንግዲህ በሁለተኛው የእድገትና ትራንስፎርሜሽን እቅዳችን አንዱ ወደ ስራ እንገባበታለን ብለን የምናስበው የኢንዱስትሪ በተለይም በማኑፋክቸሪንግ ዘርፍ ትልቅ ምርታ እናስመዘግባለን ብለን እናስባለን። በአጠቃላይ በምስራቅ ጎጃም ዞን ከፍተኛ የሆነ እንቅስቃሴ እያደረግን ነው። በሁሉም ወረዳዎች ማለት ይቻላል የኢንዱስትሪ ፍላጎት አለ። የአካባቢውን ባለሀብቶች፣ የአካባቢውን አርሶ አደሮች፣ በተለያየ ዘርፍ ሀብት ያፈሩ የአካባቢውን ነዋሪዎች በመጠቀም የተለያዩ ፋብሪካዎችን በየቦታው እያስቀመጥን ያለንበት ሁኔታ ከመኖሩ አኳያ በእርግጠኝነት ይህን የተነቃቃ ኢኮኖሚ ወደ ላቀ ደረጃ እናደርሳለን ብዬ አስባለሁ። በድምር ውጤት በ GTP ያስቀመጥነውን እቅድ ከሞላ ጎደል የምናሳካበት ምቹ ሁኔታ አለ የሚል አጠቃላይ አስተያየት ነው ያለኝ። የኢንዱስትሪ ዘርፍ ያልተነካ ዘርፍ ነው። በእኛ ዞን በተለይ በጣም ዞኑ ምርትና ምርታማነትን እያረጋገጠ ያለ ዞን፣ ምርታማ አርሶ አደር፣ ምርታማ አካባቢ ከመሆኑ አኳያ በርካታ አርሶ አደሮች፣ በርካታ በንግዱ ማህበረሰብ የምናገኛቸው የህብረተሰብ ክፍሎች እውነት ለመናገር ከፍተኛ የሆነ ሀብት በእጃቸው ላይ አለ። ትልቁ ችግራችን እውቀትና ተነሳሽነት ነው። በዚህ በመስኩ የሚታየውን ችግር ቀርፈን ወደ ስራ መግባት ከቻልን በአጭር ጊዜ ውስጥ ከፍተኛ የሆነ ለውጥ ልናስመዘግብ እንችላለን ብዬ አስባለሁ። ስለሆነም የአካባቢያችን አርሶ አደሮች፣ የአካባቢያችን ባለሀብቶች ኢንዱስትሪውን መድፈር አለባቸው። አሁን በየወረዳው ኢንዱስትሪውን የሚደፍሩ ባለሀብቶች እያገኘን ነው። ይህንን እንደ መልካም ምሳሌ ወስደን ሌሎችም ባለሀብቶች፣ አርሶ አደሮችም በአንድ በኩል በአክሲዮን፣ በሌላ በኩል ደግሞ በራሳቸው ትልቅ አቅም ያላቸው በርካታ ባለሀብቶች ስላሉ የኢንዱስትሪውን ዘርፍ እየደፈሩ ቢሄዱ በተለይ በተለይ የአካባቢውን ወጣቶች ወደ ስራ ከማስገባት አኳያ ትልቅ ፋይዳ አለው። እንግዲህ ስናድግ አብረን ነው ማደግ ያለብን። በተለይ በርካታ ወጣቶች እየተመረቁ ስራ አጥ የሆኑበት ሁኔታ ነው ያለው። እነዚህን ወጣቶች ወደ ስራ ከማስገባት አኳያ መንግስት የተለያዩ ስራዎችን እየሰራ ያለበት ሁኔታ ነው ያለው። አንደኛው ስራም ባለሀብቶች ላይ ተከማችቶ የሚገኘውን ካፒታል ወደ ስራ ማስገባት ነው። በዚህ በኩል መንግስትም ቢሆን ከፍተኛ ገንዘብ በብድር ለመስጠት ከፍተኛ ዝግጅት ያደረገበት ሁኔታ ነው ያለው። ስለዚህ ባለሀብቶች ላይ፣ አርሶ አደሮች ላይ ያለውን ሀብት እና መንግስት ደግሞ በብድር የሚሰጠውን ጭምር ተደማሪ አቅም አድርገን ወደ ስራ ብንገባ በአንድ በኩል ራሳችንን እንጠቅማለን፣ የውጭ ምንዛሬን እንቀንሳለን፣ አካባቢው ላይ የሚፈለገውን ግብአት በራሳችን እያመረትን ማቅረብ እንችላለን። በተለይ ደግሞ የወጣቶችን የስራ አጥነት ችግር የምንፈታበት ሁኔታ ስለሚኖር በዚህ አጋጣሚ በዞናችን ባለሀብቶች ወደ ኢንዱስትሪው እንዲገቡ ጥሪዬን እያቀረብኩኝ በማንኛውም መንገድ ከጎናቸው ሆነን አብረን እንደምንሰራ ቃል ለመግባት እሞክራለሁ።